በሀይሚና በብሩኬ ጉዳይ ትናንት ቤኪ ግልጽ ባይናገርም ነገር ግን የሆነ ነገር ይኖራል እያለ ነበር። ማለት ምናልባት እንግዲህ ብሩኬ ለመቅረት አስቦ ሊሆን ይችላል። ሰላም ሰላም፣ ውዴ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe ማድረጋችሁን አትርሱ። እንግዲህ ቤኪና ስምረት ትናንት ተገናኝተው ነበረና በተገናኙበት ሰዓት ለምን ቪዲዮ እንደማትሰራ ምን ሆነሽ ነው እያለ ሲጠይቃት ነበረና ስምረት ደግሞ የመለሰችው ነገር ምንድን ነው? በቃ ያለው ነገር ሊያሰራኝ አልቻለም እያለች ነበር። ያ ማለት የሀይሚና የብሩኬ ነገር በጣም ስለረበሻት ማለት ነው። ምክንያቱም ሰሞኑን የነበሩበት ነገር ሀይሚና ብሩኬ በጣም የሚያስጠላ ነበረ። ያው አሁን አሁን ትንሽ ይሻላል። አሁንም ቢሆን ምንም የተረባበሸ mood ነው ያለው ሁሉም። ምክንያቱም የብሩኬ መሄድ ሁሉም ሰው ገና ልቡን እርፍ አድርጎ ሊያስቀምጠው አልቻለም እና ስለዚህ ለመስራት አስቤ ነገሮች ሁሉ ያስጠሉኛል እና ሚዲያ እንድርቅ ሁኛለሁ ብላለች። እና ቤኪ የመለሰው ነገር በቃ ብዙን ነገር ማውራት አልፈልግም፣ ነገር ግን የሆነ የሚስተካከል ነገር ያለ ይመስላል ነው አባባሉ ማለት ነው። እንግዲህ ብሩኬ ሀሳቡን ቀይሮ ከሀይሚ ጋር ሊሆን ይችላል ማለት ሊቀር ይችላል አይታወቅም። እና በዛ በዛ ምክንያት የሆነ የተረዳሁት ነገር አለ ከቤኪ ላይ። ከዛ በተረፈ ስምረትና ቤኪ ደግሞ በጣም አሪፍዬ ናቸው። አሁን ላይ ቆንጆ ናችሁ፣ እንዳታቆሙ። በእርግጥ ያው ዞሮ አዲስ አበባ ይመለሳል ቤኪ፣ እዛ አይቀመጥም። እስካለ ድረስ ግን አበረታታት። አሁን እኮ አያቸው አይደለ እንዴት እንደታየላቸው በጣም አሪፍ ነው። ዩቲዩብ እኮ ሲጀመር ነገርኳችሁ ጥንዶችን ነው የሚፈልግ፣ ሞቅ ሞቅ ያለ ነገር ነው የሚፈልገው እና ጥንዶችን በጣም ይወዳቸዋል፣ ይፈልጋቸዋል። ስለዚህ እስካሉ ድረስ አብረው ቢሰሩ በጣም የተሻለ ነው። እንግዲህ ማን ያውቃል ወደ ፍቅርም ሊቀየር ይችላል ይሄ ግንኙነታቸው። ግን እኔ እንደተረዳሁት ከሆነ ከዚህ በፊት በደንብ ግንኙነት ማለት ግንኙነት ስላችሁ የሆነ የመግባባት አይነት ባህሪ ያለባቸው ይመስላል ልጆቹና አሪፍ ነው ስራ የጀመራችሁት አሁን ላይ ቆንጆ ስራ ነው፣ ስሩ። ቤኪና ስምረት እንዳታቆሙ ማለት ነው። የምሬን ነው። ሰው እንደሆነ ምንም ነገር ብታረጉ ያው ምንም ነገር ከማለት ወደኋላ አይልም እና እናንተ ጥንዶች ሆናችሁ አልሆናችሁ በምንም አይነት መልኩ ስሩት ስሩ። ዋናው ነገር መስራታችሁ ነው፣ እናንተ መቀየራችሁ ነው የሚያስፈልገው ልላችሁ እወዳለሁ። በጣም ታምራላችሁ። ምርጥ ስጦታ ነው የሰጠችው እንዴ! ሰው ግን ለመጀመሪያ ጊዜ ሲገናኝ በቃ ሰዓት ብቻ ነው የሚሰጠው። እኔ ሀይሚን አስታወስኳት። ከዚህ በፊት ሀይሚን ለመጀመሪያ ጊዜ ለብሩኬ ሰዓት ነበር የሰጠችው እና ሰዓትና መነጽር ሰጥተዋለች ማለት ነው። ስምረት በጣም አሪፍ ስጦታ ነውና ቆንጆ ነው እና በርቱ፣ አበረታቷቸው። የምር ማለት በቃ እንዳትጣመሩ ምናምን የሚለውን ተውት በእናታችሁ፣ ይስሩ፣ ይለወጡ። ገና ወጣት ልጆች ናቸው።